በቅርቡ ይጀምራሉ የተባሉት ግድቦች የአባይ ጉዳይ ተካሯል። ኢትዮጵያ የህዳሴውን ግድብ እንደጨረሰች አዳዲስ ግድቦችን የመጀመር እቅድ አላት። ይህንን ግብፃውያኑም ያውቁታል። ግን ኢትዮጵያ በአባይ ላይ አሁን ባለው ሁኔታም ተጨማሪ ግድብ መስራት በዓለም አቀፉ ሕግ ጫና ሊያደርስባት ስለሚችል ቅድሚያ የውሃ ክፍፍል እንዲደረግ የ Nile Basin Initiative ተግባራዊ እንዲሆን እየሰራች ነው። ግብጽ በተመሳሳይ ሌላ የ Nile Basin Initiative ለማቋቋም እንቅስቃሴ ጀምራለች። ኡጋንዳ ተባባሪዋ ሆናለች። ካይሮ ላይ ስብሰባም ተቀጥሯል። ይህ የግብጽ ሩጫም የህዳሴው ግድብን ለማስቆም አይደለም፣ ይልቁንስ ቀጣይ የሚገነቡትን ለማስቀረት እንጂ። ለመሆኑ ቀጣይ በአባይ ላይ የታቀዱት ግድቦች የትኞቹ ናቸው? አብራችሁን ቆዩ። ፈጣሪ ሩሲያን ሲፈጥር ታላቁን የቮልጋ ወንዝ ሰጥቷል። ለብራዚል አማዞንን፣ ለአሜሪካ ሚሲሲፒን፣ ለቻይና የሎ ሪቨርን፣ ለህንድ ኢንዲስን፣ ለሶሪያ ለኢራቅ ኤፍራጥስን የሰጠ ፈጣሪ ለኢትዮጵያ አባይን ሰጥቷል። አባይ የግብፅ ስጦታ ነው የሚለው አባባል አሁን የሚያስኬድ አይደለም። አባይ የኢትዮጵያ ፈጣሪ ከተራሮች ስር ያፈለቀልን ስጦታችን ነው። የህዳሴው ግድብ ከሞላ ጎደል አልቋል። ከቀጣይ ዓመታት ጀምሮ የተነነውን ውሃ የመተካትና የጎደለውን ከመሙላት ውጭ እንደ አዲስ የሚሞላ ውሃ አይኖርም። ግድቡን በአጠቃላይ በቀጣይ የፈረንጆቹ ዓመት ይጠናቀቃል ተብሎ ይታሰባል። ታዲያ የህዳሴው ግድብ ሲጠናቀቅ ሌሎች ሊሰሩ ተጠንተው የተቀመጡ ፕሮጀክቶች አቧራቸው ተራግፎ ይጀምራሉ ተብሎ ይታሰባል። ምናልባት አሁን ባለንበት የጦርነት ጊዜ እንዲህ አይነት አዲስና ግዙፍ ፕሮጀክት መጀመር ፈተና እንደሚሆን ግልጽ ነው። ነገር ግን እነዚህ ፕሮጀክቶች እቅድ የወጣላቸው አሁን አይደለም። ከዓመታት በፊት የህዳሴው ግድብ ከተገነባ በኋላ እንደሚጀመሩ እቅድ የተያዘላቸው ናቸው። ጥናቱ የተደረገው ደግሞ ከአፄ ኃይለሥላሴ ዘመን አንስቶ እስካሁን ድረስ በተለያየ ጊዜ እየተከለሰና እየተሻሻለ ነው። ዋነኛው ትልቁ የቀጣዩ የአባይ ወንዝ ሁለተኛ ግድብ የሚሆነው የመንዲያ ግድብ ነው። ይህ ግድብ የሚሰራው ከአባይ ግድብ ከፍ ብሎ በቤኒሻንጉል ጉሙዝ ክልል ነው። ግድቡ 2000 ሜጋዋት የኤሌክትሪክ ኃይል የሚያመነጭ ሲሆን 28 ቢሊዮን ኪዩቢክ ሊትር ውሃም የመያዝ አቅም አለው። ይህ ግድብ የህዳሴው ግድብ ጠባቂና ዘብ እንደሚሆኑም ታስቧል። ምክንያቱም ከህዳሴው ግድብ በፊት የሚገነባ በመሆኑ ከላይ የሚመጣውን ደለል በማስቀረት የህዳሴ ግድብ ላይ ንጹህ ውሃ ብቻ እንዲያርፍ ያደርጋል። ይህ ግድብ በቀጣይ 5 ዓመታት እውን ይሆናል ተብሎ ይታመናል። የመንዲያ ግድብ ፕሮጀክት የተጠናው በአፄ ኃይለሥላሴ ዘመነ መንግስት ነው። ከመንዲያ ወንዝ በተጨማሪ በአባይ ወንዝና ገባሮቹ ላይ ቤኮ፣ ላይኛው መንዲያና ዳቡስ፣ ደብረ ማርቆስ ጨሞጋ 1ና 2፣ ባሮ ገንጂ፣ ሶር 1ና 2 የኃይል ማመንጫ ግድብ፣ ብርብር 1ና 2 እንዲሁም ሌሎች ያልተጠቀሱ ፕሮጀክቶች ተጠንተው ቀን እየተጠባበቁ ነው። ከላይ ከተጠቀሱት ውስጥ አራቱ በአባይ ወንዝና ገባሮች ላይ የሚገነቡ ናቸው። ሌሎች ቀሪዎቹ ደግሞ አዋሽን ጨምሮ በሌሎች ወንዞች ላይ የሚገነቡ ግድቦች ናቸው። አባይ 70% የሚሆነውን የአገሪቱን ወንዞች የውሃ ድርሻ የሚይዝ ሲሆን አጠቃላይ የውሃ ድርሻው ደግሞ 50% እንደሆነ ይታወቃል። ስለዚህ አሁን በአባይ ላይ እየተገነባ ያለው የህዳሴው ግድብ በተጨማሪ ቢያንስ ስድስት ግድቦች መገንባት እንደሚችሉ ይነገራል። በኢትዮጵያ ከአባይ ውጭ ያሉ ወንዞች ድምር ድርሻ 30% ብቻ እንደሆነ ይታወቃል። ኢትዮጵያ ወደፊት የአፍሪካ የብርሃን ማማ የመሆን እቅድ አላት። ኢትዮጵያ በአሁኑ ሰዓት 17 የኤሌክትሪክ ብርሃን የሚያመነጩ የውሃ ግድቦች ያሏት ሲሆን በቅርቡ የህዳሴው ግድብ ከአራት ተርባይኖች በተጨማሪ ሌሎች ተርባይኖችም ስራ እንደሚጀምሩ ይታወቃል። አሁን ላይ የህዳሴው ግድብ ውሃ ከላይ የሚያፈስ ሲሆን ውሃው በስር ተርባይኖች ብቻ መጥቶና በማፍሰሻው ብቻም ይወጣል። በዋናነት ኢትዮጵያ የህዳሴው ግድብና የኮይሻ ኃይል ማመንጫ ፕሮጀክት ሙሉ በሙሉ ተጠናቀው ኃይል ማመንጨት ሲጀምሩ 13,000 ሜጋዋት ኃይል ይኖራታል። በቀጣይ 4 ዓመታት ኢትዮጵያ አሁን እያመረተች ካለችው 4000 ሜጋዋት የኤሌክትሪክ ኃይል ወደ 16,000 ሜጋዋት ለማሳደግ እቅድ ይዛለች። ሁለተኛው በአባይ ላይ የታቀደው ግድብ የካራዶቢ ግድብ ነው። የዚህ ግድብ ገንዘቡ ከቦንዳ ሽያጭና ከውጭ በተለይም ከግብጽ ባላንጣ የተባበሩት አረብ ኤሚሬት በኩል ታስቧል ነው የተባለው። ይህ ግድብ የታቀደው የጉደር ወንዝ ከአባይ ወንዝ ከሚገናኙበት ስፍራ 1.75 ኪሎ ሜትር ዝቅ ብሎ ከህዳሴው ግድብ በላይ የሚገነባ ነው ተብሏል። ይህ ግድብ 1350 ሜጋዋት የማመንጨት አቅም ያለው ሲሆን ህዳሴ ቁጥር 2 እየተባለ ይገኛል። ይህ ጉዳይ አሁን ግብጽ ሶማሊያ ላይ ስለመጣች የታሰበ አይደለም። ጉዳዩ ቆየት ያለና ከባድ ጨዋታን ያዘለ ነው። አባይ ወደፊት ሀያል የፖለቲካ መሳሪያ እንደሆነ የተረጋገጠው የዛሬ 13 ዓመት አይደለም። ይልቁንስ ከ60 ዓመታት በፊት አሜሪካኖቹ የኢትዮጵያን መልክዓ ምድርና ወንዞች ከሰሜን እስከ ደቡብ ተዘዋውረው ባጠኑበት ወቅት የተረጋገጠ ነው። ይህ የካራዶቢ ግድብም የተጠናው ከዛሬ 60 ዓመታት በፊት ነው። አባይ ከኢትዮጵያ እስከ ግብጽ፣ ከግብጽ እስከ እስራኤልና ፍልስጤም ድረስ፣ ከዚያም እስከ አሜሪካ ድረስ የፖለቲካ ትኩሳት ሆኖ ኑሯል፣ ወደፊትም ይሆናል። ኢትዮጵያ ይህንን ሁለተኛውን ግድብ ብትጀምር ግብጽ በቀጥታ ወደ አሜሪካ እንደምትጮህ ይጠብቃል። ምክንያቱም ደግሞ ኢትዮጵያ በአባይ ላይ ግድብ እንዳትሰራ አሜሪካ እንድትከላከል ግብጽ ከአሜሪካ ጋር የተፈራረመችው ስምምነት አለም። አባይ ወንዛ ወንዙ ብዙ ነው መዘዙ እንድትል ጂጂ ጉዱ ብዙ ነው። በአባይ ወንዝ ላይ የታቀዱት ግድቦች በጠቅላላ ሶስት ናቸው። እነዚህን ግን አሁን ላይ ተግባራዊ ማድረግ ጊዜው ላይሆን ይችላል። እንደ ህዳሴው ግድብ ጊዜያቸውን እየጠበቁ የሚመጡ ሊሆኑ ይችላሉ። ነገር ግን ከእነዚህ መካከል የህዳሴው ግድብ ሲያልቅ ግፋ ቢል አንደኛው ሊጀመር ይችላል ተብሎ ይታመናል። እንቅስቃሴዎች እንዳሉም ይነገራል። ከሶስቱ ግድቦች አንደኛው ካራዲቦ ግድብ ሲሆን 1350 ሜጋዋት ያመነጫል። ሁለተኛው የማቢል ግድብ ሲሆን 1200 ሜጋዋት ያመነጫል። ሶስተኛው መንዲያ ሲሆን 1620 ሜጋዋት ያመነጫል። አራተኛው Border Dam ወይም የድንበር አካባቢ ግድብ የሚል መጠሪያ የተሰጠው 1400 ሜጋዋት እንደሚያመነጭ በጥናቱ የተገመተውና አሁን ላይ ህዳሴ ግድብ ተብሎ የተገነባው ነው። አሜሪካ ይህንን ጥናት እንደ አውሮፓውያን አቆጣጠር በ1964 ዓ.ም አስጠንታ ለኢትዮጵያ ካስረከበች በኋላም በወቅቱ አቅም ያልነበረው የኢትዮጵያ መንግስት ፕሮጀክቱን እንዲተገበር ያደረገችው እገዛ አልነበረም። ከዛ ይልቅ በመካከለኛው ምስራቅ ፖለቲካ ለመቆጣጠር የጀመረችውን ትግል መቀጠሉን መረጠች። ኢትዮጵያ በአባይ ላይ ግድቦችን የምትሰራው በዋነኝነት ለኤሌክትሪክ ኃይል ማመንጫነት፣ ለመስኖ ልማት ነው። ለኤሌክትሪክ ኃይል ማመንጫነት ወንዞቻችን ብቻ ሲሆን የንፋስና የፀሐይ ኃይል ማመንጫዎችን ትጠቀማለች። ወደፊትም ሰፋ ያለ የመጠቀም እቅድ አላት። ኢትዮጵያ በአሁኑ ሰዓት ከፀሐይ ኃይል 100 ሜጋዋት የምታመነጭ ሲሆን ብቸኛው ፕሮጀክቱም የሚገኘው በመተሐራ ነው። ወደፊት ግን 14 የፀሐይ ኃይል ማመንጫ ፕሮጀክቶች ይገነባሉ ተብሎ እቅድ አለም። በዓለም ትልቁ የፀሐይ ኃይል ማመንጫ የሚገኘው በእንግሊዝ ሲሆን በ890 ሄክታር መሬት ላይ የተንጣለለና 350 ሜጋዋት የሚያመነጭ ነው። ኢትዮጵያ በመጪዎቹ ዓመታት ከ14 በላይ በሚሆኑት ፕሮጀክቶች በሺ ሜጋዋት የሚቆጠር ኃይል ታመነጫለች። ፈጣሪ ፀሐዩንም ውሃውንም አስማምቶ የሰጣት ኢትዮጵያ ጸጋዋን መጠቀም በጀመረች በጥቂት ዓመታት ውስጥ የአፍሪካ ኩራት የመሆን አቅሙ ነበራት። ሆኖም ግን በፖለቲከኞቿ ስንፈት ሀገሪቱ ዛሬም ከጦርነት መውጣት አልቻለችም። ኢትዮጵያ ኃይል ለማመንጨት የግድብ ወንዞች ላይ ብቻ ማተኮር ግዴታው አይደለም። የእንፋሎት ኃይልም አላት። ኢትዮጵያ ውስጥ ወደ 17 የእንፋሎት ኃይል ማመንጫ የተለያዩ ቦታዎች አሉ። ከ17ቱ የእንፋሎት ኃይል ማመንጫ ፕሮጀክቶች መካከል የተወሰኑት ወደ ግንባታ ገብተዋል። ኢትዮጵያ በአሁኑ ሰዓት ስድስት የእንፋሎት ኃይል ማመንጫ ጣቢያዎች ያሏት ሲሆን በድምሩ 202 ሜጋዋት የኤሌክትሪክ ኃይል ብርሃን ታገኝበታለች። እነዚህ ማመንጫዎች የት ይገኛሉ ካላችሁን ላንጋኖ አሉቶ 1ና 2 ከምድር በሚወጣው እንፋሎት 82.3 ሜጋዋት ያመነጫሉ። ዱቡቲ የሚገኘው ተንዳሆ 10 ሜጋዋት የሚያመነጭ ሲሆን በሻሸመኔ የሚገኘው ኮርቢት ቁጥር 1ና 2 የእንፋሎት ኃይል 30 ሜጋዋት ያመነጫል። እንዲሁም በአርሲ ዞን የሚገኘው ቱሉ ሞያ ጣቢያ 50 ሜጋዋት ያመነጫል። ከጥቂት ዓመታት በፊት ኢትዮጵያ አሁን እያገኘች ያለውን 4000 ሜጋዋት የኤሌክትሪክ ኃይል ከ17 የእንፋሎት ኃይል ማመንጫ ጣቢያዎች ብቻ ታገኛለች ተብሏል። ወደፊት ኢትዮጵያ የደዴሳን፣ የአርጆን፣ የመንዲያን፣ የቤኮ አቦን፣ የካራዶቢን፣ የበለስን፣ የፋታምን፣ የርበን፣ የመገንጭን፣ የጉማራን፣ የሙገር ወንዝን፣ የጉደርን፣ የጀማን፣ የቆጋን፣ የወልቃን፣ የብር ሸለቆን፣ የግልገል አባይን፣ የሪያድን፣ ኢንደርን፣ የአንገርን፣ የፊንጫን፣ የነሸን ወንዝ፣ የኢታንጋን፣ የገንጂን፣ የባሮ 1ና 2ን፣ የብርብራን፣ የዶምቦግን፣ የጊቤ 1ና 2ን፣ የአልዌርን፣ የመስኖና የመብራት ውሃ ግድቦችና ወንዞችን በእጥፍ መጠቀምና ማሳደግ ትችላለች። ውሃ የወደፊት ነዳጅን የሚተካ ሀብት ነው። ለዘላለም ስንዋጋ አልኖርንም፣ ወደፊት አንኖርም። የማይቀረው አንድ ሀቅ ግን ይህንን ተፈጥሮ ያደለችንን ሀብታችንን መጠቀማችን ነው። በተለይም ወንዞቻችንን ለድንበር ብቻ የምንጠቀምበት ዘመን ያበቃል። አበቃን። መልካም ጊዜን ተመኘን።